የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን እናሰማለን። አርዕስተ ዜና። የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ምትኩ ኃይሌ የዓለም ግብርና ሽልማት ሎሬት አሸናፊ ሆነዋል። የትግራይ ብሔራዊ ክልላዊ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ምስጢራዊ ድርድር አንፈልግም ብለዋል። በተጨማሪም የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፍ ተቋማት ግልጽ ደብዳቤ ጽፈዋል። የጋምቤላ ነጻነት ግንባርና የኦሮሞ ነጻነት ግንባር ሰራዊት የመንግስት ኃይሎችን እያጠቃ መሆኑ ተዘግቧል። በእርቅ ድርድር ከ2 ዓመት እስራት በኋላ በቅርብ ጊዜ ከእስር የተፈቱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ ትላንት ሰኔ 3 2014 ዓ.ም. በካማሺ ከተማ ተይዞ በድጋሚ ታስሯል። United Nation Security Council በትግራይ እየተደረገ ስላለው ሰብአዊ ቀውስና የባዕድ አገሮች ወረራን አስመልክቶ ለውይይት መዘጋጀታቸው ተገለጸ። የትግራይ መንግስት ካለምንም ቅድመ ሁኔታ የአማራ መንግስት ኃይሎች ከምዕራብ ትግራይ መውጣት እንዳለበት አስጠንቅቋል። የትግራይ መንግስት በታንዛኒያ የሚካሄድ የኦባሳንጆና የአብይ የሰላም ድራማ ከታንዛኒያ ወደ ኬንያ እንዲቀየር ጠይቋል። ትግራይ ከፍተኛ የሰላም ልዑክ ወደ ናይሮቢ ኬንያ መላኳን አስታውቃለች። ከባህር ማዶ አንድ ርዕሰ ዜና ይዘናል። የእንግሊዝ መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ የሚወስደው የመጀመሪያው በረራ እንዳይቋረጥ ፍርድ ቤት አዟል። የዛሬው አርዕስተ ዜናችን እነኚው ነበር። ዜናውን በዝርዝር እናሰማለን። ይህ ተንቤን ሚዲያ ቲዩብ ነው። የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በኢትዮጵያ መንግስትና በትግራይ መንግስት መካከል ስለሚኖረው የሰላማዊ ውይይት ሂደትን በተመለከተ ለአፍሪካ ህብረት፣ ለኬንያው ፕሬዝዳንት፣ ለአውሮፓ ህብረት እንዲሁም ለተባበሩት አረብ ኤሚሬትና ለታንዛኒያ ፕሬዝዳንት በጻፉት ግልጽ ደብዳቤ የትግራይ መንግስት አቋም አሳውቀዋል። በዚህም መሰረት ለሰላም ሲባል የሚደረገው ድርድር መሰረታዊ የሰብአዊ መብቶችን፣ የዲሞክራሲና የተጠያቂነት መሪዎችን ያጣጣመ ከሆነ ለድርድር ዝግጁ ነን ያሉ ሲሆን፣ ከዚህ ውጪ ምስጢራዊ ስምምነቶችን ለማድረግ ሆነ መሰረታዊ መሪዎችንን የጣሰ ድርድር ለማድረግ ፍላጎት የለንም ብለዋል። ዶክተር ደብረጽዮን አክለውም በተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል የተካሄደውን ስብሰባ ምክንያት በማድረግ የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለካውንስሉ ፕሬዝዳንት አምባሳደር ፌዴሪኮ ቪላጋስ ግልጽ ደብዳቤ ልከዋል። ፕሬዝዳንቱ በደብዳቤያቸው በትግራይ ህዝብ ላይ ሁሉንም አይነት ወንጀል የፈጸሙ በሙሉ በዓለም አቀፍ ፍርድ ቤት ለማቅረብ ካውንስሉ በትኩረትና በጥብቅ ሊሰራ እንደሚገባ ገልጸዋል። አክለውም የትግራይ ፕሬዝዳንት የተባበሩት መንግስታት ድርጅት Security Council በትግራይ እየተደረገ ስላለው ሰብአዊ ቀውስና የባዕድ ሀገሮች ወረራን አስመልክቶ ለመወያየት መዘጋጀታቸው በተገለጸበት፣ የላይቤሪያ ፕሬዝዳንት የነበሩትና የሰላም ኖቤል ተሸላሚ የሆኑት አፍሪካ ህብረትን ጨምሮ ሁሉም የዓለም ማህበረሰብ በትግራይ ወራሪዎች ላይ እርምጃ እንዲወስዱ ጥሪ አቅርበዋል። አክለውም የትግራይ መንግስት ካለምንም ቅድመ ሁኔታ የአማራ መንግስት ኃይሎች ከምዕራብ ትግራይ መውጣት እንዳለባቸውም አስረድቷል። በተያያዘ በታንዛኒያ የሚካሄድ የኦባሳንጆ እና የአብይ የሰላም ድራማ ከታንዛኒያ ወደ ኬንያ እንዲቀየር ጠይቋል። ትግራይ ከፍተኛ የሰላም ልዑክ ወደ ናይሮቢ ኬንያ ለመላክ ዝግጁ እንደሆነችም ዶክተር ደብረጽዮን ገብረ ሚካኤል አስረድተዋል። የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ምትኩ ኃይለ የዓለም የግብርና ሽልማት ሎሬት አሸናፊ ሆነዋል። የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ምትኩ ኃይለ ዓለም አቀፍ የከፍተኛ ትምህርት ማህበር ለግብርናና ሕይወት ሳይንሶች ተቋም የቀደመው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ምትኩ ኃይለን የ2021 የዓለም የግብርና ሽልማት አሸናፊ ሎሬት አድርጎ መምረጡን ይፋ አድርጓል። ተቋሙ ከፕሮፌሰር ምትኩ በተጨማሪ ቤልጂያማዊውን የጀንት ዩኒቨርሲቲ ፕሮፌሰር ማርክ ቫን በግብርናው ዘርፍ ላበረከቱት አስተዋጽኦ የሎሬት ማዕረግ ለመስጠት መወሰኑን አስታውቋል። ከዚህ ቀድሞም የኦሮሞ ተወላጅ ፕሮፌሰር ገቢሳ እጀታ ይህንን ሽልማት መውሰዳቸው ይታወሳል። የጋምቤላ ነጻነት ግንባርና የኦሮሞ ነጻነት ግንባር ሰራዊት በመንግስት ኃይሎች ተከታታይ ጥቃት እየሰነዘረባቸው የነበረ ቢሆንም አሁን ላይ ግን ሁለቱም ነጻ አውጪ ኃይሎች በጋራ ሆነው የመንግስት ኃይሎችን እያጠቁ ስለመሆናቸው የኦነግ ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው አስታውቋል። ቃል አቀባዩ አክለውም በደምቢ ዶሎ ታስረው የነበሩ የፖለቲካ እስረኞች በጥምረት ዘመቻ ማስፈታቱንም ገልጸዋል። ከዚህ ጋር በተያያዘ በጋምቤላ ክልል ዋና ከተማ ከማለዳ ጀምሮ ከፍተኛ የተኩስ ልውውጥ እየተደረገ ስለመሆኑም የተገለጸ ሲሆን ከፊል የከተማ ክፍል ውስጥ ታጣቂዎች እንደሚታዩ ነዋሪዎች ገልጸዋል። ታጣቂዎቹ በጋምቤላ ክልል ዋና ከተማ ላይ ትላንት ማክሰኞ ማለዳ ላይ ጥቃት ከፍተው የከተማውን የተወሰነ ክፍል ተቆጣጥሮ እንደነበር የክልሉ መንግስት ፕሬዝዳንት ራሳቸው መግለጹ ይታወሳል። የክልሉ መስተዳድር ባወጣው መግለጫ ያመለከተው በጋምቤላ ከተማ የኦነግ ሰራዊትና የጋምቤላ ነጻነት ግንባር በጋራ ጥቃት ከፍተው እንደነበረና ከረፋዱ 4 ሰዓት በኋላ መጠነኛ መረጋጋት እንዳለ አመልክቷል። በነጻ አውጪ ግንባሮችና በጸጥታ ኃይሎች መካከል ትላንት ማክሰኞ ከማለዳ ጀምሮ በተካሄደው የተኩስ ልውውጥ በክልሉ የጸጥታ አካላት እና በነጻ አውጪ ግንባር ላይ ጉዳት መድረሱንም አትተዋል። ማክሰኞ ሰኔ 7 2014 ዓ.ም ከንጋት 11 ሰዓት ተኩል ገደማ ጀምሮ የተኩስ ልውውጥ እየተደረገ መሆኑንና ከፊል የከተማ ክፍልም በነጻ አውጪ ግንባር ቁጥጥር ስር እንደሆነ የክልሉ ከፍተኛ ባለስልጣናት ተናግረዋል። ከዚህ ጋር በተያያዘ በጋምቤላ ነጻነት ግንባርና የኦሮሞ ነጻነት ሰራዊት በጋምቤላ ከተማ እየተደረገ ያለው ኦፕሬሽን የብልጽግና መንግስት ሰራዊት ተቋማት፣ የብልጽግና መንግስት አመራሮችና ሰራዊት መሰረት ያደረገ ስለሆነ ማንኛውም ሲቪል ማህበረሰብ በራር ጥይቶች ሰለባ እንዳይሆኑ ከቤት እንዳይወጡ በጥብቅ እንዳሳሰባቸው ተመልክተናል። የብሪታንያ መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ የሚወስደው የመጀመሪያው በረራ እንዳይቋረጥ ፍርድ ቤት አዝዋል። ጥገኝነት ጠያቂዎቹን ወደ ሩዋንዳ የሚወስደው የመጀመሪያ በረራ መቀጠል እንደሚችል በትናንትናው ዕለት የይግባኝ ሰሚ ፍርድ ቤት ዳኞች ውሳኔ አስተላልፈዋል። የሕዝብ ጥቅምን ለማስጠበቅ መንግስት ፖሊሲውን ማስፈጸም ይገባዋል በማለት በከፍተኛ ፍርድ ቤት የተላለፈውን ውሳኔ አጽንተዋል። በእቅዱ መሰረት በህገወጥ መንገድ ወደ እንግሊዝ ከሚገቡት መካከል ጥቂቶቹ የጥገኝነት ጥያቄዎቻቸውን ከሩዋንዳ ሆነው ያመለክታሉም ብለዋል። በሚቀጥለው ወር ፖሊሲው ህጋዊ ስለመሆኑ ሙሉ ችሎት ተሰይሞ ከማየቱ በፊት የህጉ ተቃዋሚዎች በረራውን ለማስቆም ሞክረው እንደነበር አስረድቷል። ጉዳዩን ወደ ፍርድ ቤት የወሰዱት አካላት በበኩላቸው በውሳኔ አዝነናል ሲሉ አስረድተዋል። በዚህም መሰረት ስምንት ግለሰቦች ማክሰኞ ማምሻውን ወደ ምስራቅ አፍሪካዋ ሀገር ይበራሉ ተብሎ እንደሚጠበቅ የሀገር ውስጥ ሚኒስቴር ተናግሯል። እንደ መንግስት ምንጮች ከሆነ ጉዳዩ ከዘመናዊ ባርነትና ከሰብአዊ መብት ጥያቄዎች ጋር መያያዙ የፈጠራቸው የሕግ ተግዳሮቶች ተጓዦችን ቁጥር በከፍተኛ ሁኔታ ቀንሷል። በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንዳሉበት የተባበሩት መንግስታት ድርጅት አስታወቀ። የስደተኞች መጠለያ ካምፕ ውስጥ በወንዶች፣ በሴቶችና በህፃናት ላይ መጠነ ሰፊ ብዝበዛ እንደሚደርስ ይፋ የተደረገው በተባበሩት መንግስታት የመድኃኒት እና የወንጀል ጽሕፈት ቤት እና የማላዊ ፖሊስ ባደረጉት የጥምረት ክትትል እንደሆነ ተገልጿል። በመጨረሻም የውጭ ዜና። ሩሲያ ከዩክሬን ወረራ በኋላ ከነዳጅና ጋዝ የውጭ ገበያ 100 ቢሊዮን ዶላር የሚጠጋ ገቢ አጋበሰች። ካለፈው መጋቢት ጀምሮ ሀገራት ሩሲያ ያላቸውን ቁጣ መግለጽ የጀመሩ ሲሆን ከዚህ ምክንያት የሞስኮ ገቢ እየቀነሰ ቢመጣም አሁንም መጠኑ ከፍተኛ ነው ተብሏል። የኃይል ምርትና ንጹህ አየር ላይ ምርምር የሚያደርግ አንድ ድርጅት ይፋ አድርጓል። አድማጮቻችን፣ ፕሮግራማችን ከማጠቃለል በፊት አንድ አሁን የደረሰን ትኩስ መረጃ ይዘናል። የአገው ነጻ አውጪ ግንባር ከዚህ በኋላ ዓለም አቀፋዊ አደራዳሪ ሲሆን ብቻ ወደ ድርድር እንገባለን ሲሉ ገልጿል። ድርድሩ በጥቅሉ አገሪቷ ላይ ካሉ ሰላም ፈላጊዎችና ነጻነት ፈላጊዎች ጋር ድርድርነት ይካሄዳል ብለዋል። ከዚህ በዘለለ እስካሁን በነፍጣችን እያካሄድን ያለው የህልውናና የራስን በራስ ማስተዳደር ፍላጎታችን ማሳካት የመጀመሪያ አማራጫቸው እንደሆነ ገልጸዋል። የትግል መስመር በተወሰኑ ከአጋር ድርጅቶች እየተጓዙ ያሉ በእነሱ ብቻ ተደራዳሪ መሆን በእኛ ትግል ቅቡልነት የለም ሲሉ አስረድቷል። ሲደጋገም ወይም እየተደጋገመ ያለው የአንድ ወገን የኃይል ብቻ ለተደራዳሪነት የሚቀርቡ ድርጅት ሆኖ ግለሰብ በድርጅታችን እርምጃ ይወሰዳል ብሏል። የአገው ነፃ አውጪ ግንባር ድርጅት። ውድና የተከበራችሁ አድማጮቻችን፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ለዛሬ የያዝናቻቸውን ዜናዎች እስካሁኑ ነበር። ቸር ያሰማን።